ትዕይንተ ዜናችን በቀጥታ ወደ እናንተ መድረሱን ቀጥሏል። አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ ከአዲስ አበባ ስቱዲዮ የተዘጋጁ ዘገባዎች ወደ እናንተ ይደርሳሉ። አንዱ አለመናን ዘገባዎችን ወደ እናንተ ያደርሳል። ከኛ ጋር ከቆይታ በኋላ ተመልሰን እንገናኛለን። እስከዛው ድረስ መልካም ቆይታ ይሆንላችሁ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገባዎች እየቀረብ ያለው አብራችሁን ቆዩ። በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ አዲስ ዓለም ከተማ ውስጥ በአማራ ብሔር ተወላጆች ላይ ግድያ እየተፈጸመ መሆኑን ነዋሪዎቹ ለአማራ ሚዲያ ኮርፖሬሽን ገልጸዋል። ነዋሪዎቹ በአካባቢው ያለው ልዩ ኃይል ከወጣ በኋላ ነው ጥቃቱ የተፈጸመብን ነው ያሉት። በዚህ ጥቃትም በርካታ ንጹሐን መሰዋታቸውን ገልጸዋል። እንዳልካቸው አባቡ ዝርዝር ዘገባ አዘጋጅቷል።
2 ወር 3 ወር አካባቢ ሆኗቸዋል። ልዩ ኃይሎች መጥተው በወረዳው ግፊት ከዛሬ 3 ቀን በፊት እነዛ ያሉትን ኃይሎች ማር መታነሳቸው ብንጮህም ለምን ነው ቢባልም ምክንያቱ ምንም አናቅም አለ ብዙ ሰው። በፊትም ተሞክሮ አላቸው። ልክ ወረዳው እንደዚህ እያስደረገ 3 4 ቀበሌዎች እንደዚህ አስመጥቷል። እንደዚህ እያደረገ እያነሳ ማለት ነው። ትላንት ገበያ የነበረ 7 ሰዓት ላይ ገበያው ላይ ተኩስ ተከፈተ ጀመረ። እስከ ምሽት 1 ሰዓት ድረስ ላይ ተኩስ ነበረ።
የኦሮሞን መንደር ድጋፍ አድርጎ ቀጥታ ገባና የአማራውን ተወላጅ ላይ ቀጥታ ተኩስ ከፍቶ ፍጅት ፈጠረ ሰው። ከዛ በኋላ ምን እንደገባ የሞተው የኖረው ምንም የሚታወቅ ነገር የለውም። ከተዘጋ ቆይቷል መንገዱ በግራም በቀኝም ታፍነን ያለ ነው። ወደ አንድ ቦታም ቢሆን 2 ኪሎ ሜትር 3 ኪሎ ሜትር መንቀሳቀስ አንችልም። ወደ የትኛውም ታፍነን ያለ ነው። አሁን ይሄ ሁሉ የወደቀ ሬሳ፣ የወደቀ ህጻናት፣ የወደቀ ሴት እንዴት እንደሚነሳም የተረፈው ሰው ደግሞ ምን ገብቶም ነፍሱን እንደሚያተርፍ ፈጣሪ ብቻ ነው የሚያውቀው። በከባድ መሳሪያም በቃ ባገኙት መሳሪያ በቃ ተኩሱ ነው ያደረ። አንድ ሬሳ አልተነሳም። ይኸው የምነግርህ ነገር አንድ ሬሳ ማንሳት አይቻልም። ሲጀመርም የታረደውም የተገደለውም እንዴት መንቀሳቀስ የማይቻልበት ሁኔታ ላይ ነው ያለ ነው። ያው በየጫካው አሁን ጫካ ውስጥ ሆኜ ነው አንተን የማናግርህ። ያው ኔትወርክ ስላልጠፋ ነው።
አልጠየቃችሁም? ልዩ ኃይሉ ከዛ ሲወጣ ለምን ይወጣል ብላችሁ አልጠየቃችሁም? ወደ መንግስት አካል
ያልጮህንበት ቦታ የለንም።
ምንድን ነው ምክንያቱ አሉ?
በጣም ነው የጠየቀው። መልስ የተሰጠን መልስ ከዛ የባሰ ሌላ ቦታ አለ፣ ለባሰ ቦታ ተፈልገዋል ነው ያለን።
የሚገርምህ ህብረተሰቡ ነበር ቀለብ ራሱ የሚቀልባቸው፣ ማታ ወጥተው ሄደዋል ተባለ።
ወደ አማራ ክልል መሄድ አይቻልም፣ ዝግ ነው። ወደ ዞን ወደ ነቀምት መሄድ አይቻልም፣ ዝግ ነው። ወደ የት መሄድ ስለማይቻል ይሄ ህብረተሰብ ደግሞ እዚሁ ላይ ልቅ ብሎ ጭቃ ሆኖ እንዲያልቅ የተፈለገበት ነገር እንደሆነ ነው እኛ የወሰድነው። ተኩሱ እኮ ዝም ብሎ እንደው በመቶና በሺህ የሚቆጠር ሸኔ ነው እኮ ተደፍቶ ህብረተሰቡ ላይ ያርከፈከፈበት መሳሪያ።
ወረዳው ወይ ደግሞ ሌሎች የደወላችሁባቸው የመንግስት አካላት አሁንም የጸጥታ ኃይሉን ለማሰማራት ፍላጎት ያላቸው አይመስላችሁም?
የለም፣ ምንም ነገር ፍላጎት የለውም። በቃ ዞኑና ወረዳው በአንድ በሁለት ሁለታቸው ተስማምተው የማፈን ስራ ነው የተሰራው። የማፈን በቃ እኛ ከጮህን ቆይተናል። ከመንግስት በኩል ከፍተኛ ችልተኝነት ነው የሚታየው። የተረፈው ህብረተሰብ እንኳን አሁን እንደው ይተርፋል የሚል ተስፋ አድርገን ነበር። ዛሬ አሁን ምንም ጭላንጭል የለም። በቃ ምንም ኃይል ሊላክልን አልተፈለገም። ምንም በምንም information የለም። አሁን ለእኛ የሚላክልን ነገር ህብረተሰቡ አሁን በየጫካው በየጫካው ሆኖ ያው ራሱን ለማዳን እየጣረ ነው ያለው። የነፍስ አድን ስራ ነው አሁን በቃ ምንም ነገር በቃ ምንም ሌላ የምናገር ነገር የነፍስ አድን ስራ እንዲሰራ ነው። አሁን እኮ እዚህ ጋር ምንም መንገድ ዝግ ነው። መንገድ ተቆርጧል። አስፋልት ተቆርጧል። መንገድ ከተዘጋ 6 ወር አልፎታል። መውጫ የለውም።
በዚያች ምድር የንጹሐን ደም እንዲህ በግፈኞች እጅ ያለ ከልካይ ሲፈስ፣ የመኖር ህልውናም በግለሰቦችና ቡድኖች ይሁንታና ቸርነት ውስጥ ሲገባ ይህ የመጀመሪያው አይደለም። እንደ ግፉአኑ የዋይታ ድምፅ እንዲህ በርካቶች ጆሮ ዳባ ልበስ ያሉት የንጹሐን ፍጅት ስለምን ሲል አማራ ሚዲያ ኮርፖሬሽን መሀል አዲስ አበባ ለከተመው የኦሮሚያ ፖሊስ ኮሚሽን ተደጋጋሚ ስልኮችን ደውሏል። ኮሚሽነር አራርሳ መርዳሳም ስልክ ለማንሳት ፈቃደኛ አልሆኑም። ምክትል ኮሚሽነሩ ጌታቸው ኢትቻ ጋር በነበረን የስልክ ንግግርም ስለ ጉዳዩ መረጃ የለኝም ብለዋል።
እሺ።
መረጃ እንድትሰጡን መምጣት ፈልገን ነበር እናንተ ጋር።
አይ መረጃ የለውም፣ እኔ የለኝም። እስቲ ለኮሚሽነሩ ጀነራሉ ደውልለት።
እሳቸው ስልክ አያነሱም። ምናልባት እርስዎ ጋር ነው የደወልኩት፣ ከእሳቸው በኋላ ነው እኔ።
ቆይ እስቲ እንግዲህ መረጃ የለኝም እኔ አሁን ከመጣልኝ ከሰዓት ደውልልኝ።
እሺ፣ መልሼ እደውልልዎታለሁ።
Check ላድርግ።
መቼም እንደማገኘው ተስፋ አለኝ።
የሚፈጸሙትን ነገሮች ብዙ ሩቅ ስለሆንኩኝ ነው እንጂ ምን ችግር አለው መረጃ መስጠት።
ስለ ጉዳዩ መረጃ ላሰባስብ ያሉት ምክትል ኮሚሽነሩ ጌታቸው ኢትቻ በነጋታው ደውለንም መረጃውን ሊሰጡን አልቻሉም። በዚህ የስልክ ንግግርም ሁለት ተጻራሪ ሀሳቦችን ሰጡን። አንድ በጉዳዩ ላይ እየተወያየን ነው፣ ሌላ ደግሞ ማህበራዊ ጉዳይ ላይ ነኝ የሚል። ትላንት ደውዬ ነበር ከአማራ ቴሌቪዥን።
እሺ።
ጉዳዩን አጥርተውልኝ ከመጡ ብዬ ነው መረጃዋን።
አላጣራውም። አሁንም ራሱ አንተ ስለሆንክ ነው ያነሳሁልህ ስብሰባ ላይ ስለዚህ ጉዳይ ማለት።
ስለዚህ ቆይቼ ልደውል ኮሚሽነር።
ለኮሚሽነር አርሳ ደውልለት በእናትህ።
ስልክ አላነሳ ብለውኝ እኮ ነው ተቸገርኩኝ።
በቃ
ወይ እርስዎ inform ያርጉልኝና
text አድርግለት።
Text አድርጌላችኋለሁ ወይ
የሆነ ሰው ሞቶ እዛ ነን ያለ ነው አሁን።
ምን ላድርግ ኮሚሽነር? ወይ የተቋማትና ግለሰቦች የእያንዳንዷ ሰከንድ ቸልታ በዚያች ምድር የንጹሐንን ነፍስ በግፍ እየነጠቀች ነው።
ልዩነቶችን ወደ ጎን በመተው ለተመሰረተው መንግስት ውጤታማነት ዜጎች አጋር ሊሆኑ ይገባል ሲሉ አሚኮ ያነጋገራቸው የደብረ ብርሃን ከተማዎች ተናግረዋል። በተሰማሩበት የሙያ መስክ ህዝቡን በቅንነት በማገልገል የመፍትሄ አካል ለመሆን መዘጋጀታቸውንም ገልጸዋል። ገንዘብ ታደሰ ነዋሪዎቹን አነጋግራ ተከታዩን ዘገባ አዘጋጅታለች።
ኢትዮጵያውያን ዲሞክራሲን ተግባራዊ እያደረጉ ለመሆኑ ማሳያ የሚሆን ምርጫ ተደርጎ በሕዝብ የተመረጠ ብሎም ቅቡልነትን ያገኘ መንግስት መስከረም 24 2014 ዓ.ም ተመስርቷል። አዲስ የተመሰረተው መንግስት የሕዝቡን ጥያቄዎች ምላሽ ለመስጠት እንደሚሰራ በምስረታው ወቅት ቃል ተገብቷል። በመንግስት የተገቡ ቃሎች በስኬት እንዲታጀቡ ሕዝቡ ልዩነቶችን ወደ ጎን በመተው አጋርነቱን ሊያሳይ ይገባል ያሉን አሚኮ ያነጋገራቸው የደብረ ብርሃን ከተማ ነዋሪዎች ናቸው።
አዲስ መንግስት ተመስርቷል። በአዲስ አመት almost ብዙ ኢትዮጵያዊ እኔን ጨምሮ ተስፋ አለው። እንደ ማህበረሰብ ይሄ መንግስት ውጤታማ እንዲሆን ሰው በተገቢው የፓርቲ ወደደ አልወደደ ሳይሆን ኢትዮጵያን ሊመራ የመጣ ነው በሚል እሳቤ positively መቀበል መቻል አለበት። የአስተሳሰብ ልዩነቶች ሊኖሩ ይችላሉ። በኢትዮጵያዊነት ዙሪያ ግን አንድ አይነት አስተሳሰብ ማመንጨት አለብን። የአስተሳሰብ ልዩነታችንን የምናራምድበትን ምድር መንግስት ቦታ ያስፈልጋልና ማለት ነው።
በመጀመሪያ ደረጃ መንግስታችን በመመረጡ ዶክተር አብይ አህመድ በጣም ነው ደስ ያለኝ። ከዛ ባሻገር ያው ከመንግስት የሚጠበቀው ነገር ያው እንዳለው ሆኖ ያው ብዙ ነገሮች እንጠብቃለን። የኑሮ መወደድ፣ የሀገራችን ሰላም ሁሉ እንዲስተካከል እንጠብቃለን። ከዛ ውጭ ደግሞ ያው ከኛ የሚጠበቀው ነገር እስከዚህ ከዚህ በፊትም የምናደርገው ነው። የሰራንበትም በአግባቡ ግብር እንከፍላለን።
የትኩረት አቅጣጫው ሁሉንም ህብረተሰብ ያማከለና ጥሩ የተሻለ ነገር ካለችን ሀገራችን ከድህነት ኋላ ቀርነትና ከድህነት ወደ ተሻለ መንገድ ለመራመድ የምትሆን ያሰበች ሀገር ናት። ስለዚህ ይህንን ደግሞ ለመደገፍ ሁሉም ርብርብ ያሻዋል።
ሁሉም በተሰማራበት ዘርፍ የህዝቡን ተጠቃሚነት ያረጋገጠ ፍትሐዊ አገልግሎት መስጠት ይጠበቅበታል ያሉን ነዋሪዎቹ በተሰማሩበት የሙያ መስክ ተገቢውን አገልግሎት ለመስጠት መዘጋጀታቸውንም ነግረውናል።
እኔ መንግስት ሰራተኛ ነኝ። ሙሉ ጊዜን ሙሉ አቅሜን ለተቀጠርኩበት ወይንም ለማገለግለው ማህበረሰብ service በመስጠት የበኩሌን ድርሻ መወጣት አለብኝ ብዬ አስባለሁ። ሌላው መንግስት ሰራተኛ አሁን አገሪቷ በልዩ ልዩ መልክ የኢኮኖሚ ድቀት ገጥሟታል። Social destruction አለ። ይህንን ነገር መንግስት ስለተመሰረተ ብቻውን አይወጣውም። ህዝቡ የዚህ የመፍትሄ አካል ነኝ ብሎ መሳተፍ መቻል አለበት። ከዚህ አንጻር መንግስት ሲሳሳት በመጠቆም በማረም፣ መንግስት የጀመራቸውን ነገር በማስጨረስ፣ መንግስት idea ሊያመነጭ ይችላል። ህዝብ ጉልበቱን፣ እውቀቱን፣ ሀብቱን ማስተባበር መቻል አለበት። አንዳንዴ ተቸግረን ጭምር ሀብት መፍጠር መቻል አለብን።
የሚፈልገውን ነገር ዲሞክራሲያዊ በሆነ መንገድ እያማከለ እየጠየቀ መንግስትን ከረዳ ለውጥ ይኖራል።
እሴቶችን በመጠበቅ ይሆናል። ህገወጦችን በመጠቆም፣ የህግ ጥሰቶችን ያው በህብረተሰቡ በሚችለው መንገድ በማስተካከል መንግስትን መደገፍ ይጠበቅበታል ማለት ነው።
መንግስት የዲሞክራሲ ስርዓትን በመገንባትና ተጠያቂነትን በማስፈን የህዝቡ ጥያቄዎች ምላሽ እንዲያገኙ መስራት ይጠበቅበታልም ብለዋል።
መንግስት ደግሞ በተለይ በቃ ሀገርን ሀገር የሚያሰኘው፣ መንግስትንም መንግስት የሚያሰኘው ሰው በሰላም ወጥቶ መግባት ሲችል፣ ሀገር ሰላም ሲሆን፣ ጤናማ የሆነ economic activity ሲኖር፣ የተረጋጋ ገበያ ሲኖር መንግስትንም መንግስት ያሰኘዋል፣ ሀገርንም ሀገር ያሰኘዋል። ስለዚህ መንግስት እዚህ ላይ ጠንክሮ መስራት ይጠበቅበታል ማለት ነው።
በተለይ የሀገራችንን ሰላም በቃ ሰላም ሲኮን ነው ሰው መውጣት መግባት የሚችለው። እኛ አሁን በሀሳብ ነው ራሱ ያለው። ካሁን ካሁን የሆነ ነገር እንኳን ሲመጣ ምን መጣብን ብለን ነው እየተጨነቅን ያለ ነው እና እኛ ጋር ሳይመጡም ወይ የሚል ሀሳብ ነው በውስጣችን ያለው እና ይህንን ሰላማችንን ከእግዚአብሔር ጋር
የተለያዩ አማራጮችን በመጠቀም ውጤታማ ስራዎችን በመስራት የተመሰረተው መንግስት መደገፍ ከሁሉም ማህበረሰብ የሚጠበቅ ተግባር ነውም ተብሏል።
አዲስ የተመሰረተው መንግስት ሁሉንም ያካተተ መዋቅር መዘርጋቱ የአሸባሪውን ትህነግ ቡድን የመከፋፈልና ልዩነት የመፍጠር አስተሳሰብ ያከሰመ ነው ይላሉ የማህበረሰብ አንቂውና ፖለቲከኛው አቶ ሰለሞን ወልደገሪማ። ሀገራችን አሁን ለገባችበት ችግር ምክንያቱ የትህነግ ቡድን መሆኑንም አብራርተዋል። ኢዮብ ርስቴ ተጨማሪ ዘገባ አዘጋጅቷል።
ሽብርተኛውና ወራሪው የትህነግ ቡድን ሀገር የማፍረስ ዓላማው ገና በበረሃ እያለ የጠነሰሰው ነው። እናም ወደ በትረ ስልጣን ከመጣ በኋላም የኢትዮጵያ ሕዝቦች በቋንቋ፣ በብሔርና ሃይማኖት ከፋፍለዋል። የኢትዮጵያ ሕዝቦች ከ30 ዓመት በላይ ሲገርፍና ሲያሰቃይ የነበረው ቡድን የወንበዴዎች ስብስብ ስለመሆኑ የራሳቸው ስራዎች መመዘኛዎቹ ናቸው። በአሁን ጊዜም ሀገራችን ወደ ፈተና ያስገባት ይኸው የዘራፊዎች ቡድን ሲሆን በተለያዩ ጊዜያትም አካሄዳቸው እንዲያስተካክሉ ቢመከሩም ወደ ገደል እየገቡ ነው። እስካሁን በእነሱ ምክንያትም ህዝቦቹ ከጦርነት ወጥተው አያውቁም ሲሉም የማህበራዊ አንቂና ፖለቲከኛ ሰለሞን ወልደ ገሪማ ይናገራሉ።
ለዚህ ችግር የዳረጋት TPLF ነው። ብዙ ጊዜ ስንናገር ቆይተናል። ይህንን እንደሚመጣም መገመቱ ከባድ አልነበረም። በዚህ ምክንያት TPLF አካሄዳቸውን እንዲያስተካክሉ በተደጋጋሚ በተለያየ መንገድ ሲነገራቸው ቆይተዋል። ነገር ግን ይሄ ራስ ወዳድነት፣ ስግብግብነት ተፈጥሯቸው ስለሆነ አንድም ቀን የትግራይን ሕዝብ አስበውት የማያውቁ በመጨረሻ ሰዓት ይዘውት ገደል እየገቡ እያየን ነው። በ TPLF ታሪክ ሶስት ከባባድ ጦርነቶች ተካሂደዋል። ያውም በትግራይ ውስጥ። ለትግራይ ሕዝብ ምንም አይደሉም። የካቲት 11 ለማክበር እኮ ከአዲስ አበባ መቀሌ ሄደው አያድሩም፣ አንድ ሌሊት አያድሩም። ይህን ያክል ነበር አገሩም ህዝቡም የሚጸየፉት። በምን መለኪያ ነው ዛሬ ለትግራይ ህዝብ አስበው እነሱ? ራስ ወዳድነት ነው። ስለዚህ የትግራይ ህዝብ እንደ ምሽግ ተጠቅመው ኢትዮጵያን አናጓት። TPLF የሰሩት ሴራ፣ ተንኮል፣ ስግብግብነት፣ ራስ ወዳድነት ተደማምሮ ነው ኢትዮጵያ ወደዚህ ደረጃ እንድትወድቅ መከራ ውስጥ እንድትገባ ያደረጉት።
አሁን በኢትዮጵያ የተመሰረተው አዲሱ መንግስት የትህነግ ሴራና አስተሳሰብ የቀበረ ነው የሚሉት አቶ ሰሎሞን የህዝብ ድምፅ ያከበረ፣ ሀገር በፈተና ውስጥም ሆና ሰላማዊ ምርጫ የተካሄደበት፣ የተፎካካሪ የፖለቲካ ፓርቲዎች እስከ ሚኒስተርነት ስልጣን ቦታ ያገኙበት በመሆኑ አሸባሪ ቡድኑ እያለቀለት ኢትዮጵያም እየተለወጠች መሆኑ እየታየ ነው ይላሉ።
አዲሱ የመንግስት ምስረታ አካሄድ ስናየው የ TPLF አስተሳሰብ እየቀበረው እየሄደ ነው። TPLF ብቻ አይደለም። TPLF ኢትዮጵያ ብቻ ሳይሆን ብዙ ከኢትዮጵያ ውጭ አፍሪካ፣ ዓለምም በኔትወርካቸው በተለያየ ዲፕሎማታቸው ይዘው የነበሩ ተጠቅልለው መቀሌ ውስጥ ገብተዋል። ይሄ አንዱ TPLF መመታታቸው ነው የሚያሳየው። አስተሳሰባቸው መመታቱ የሚያረጋግጥ point ኦች ልንገር። አዲስ መንግስት ምስረታ አይተዋል። የህዝብ ድምፅ የሚያከብር በሰላም ምርጫ የተካሄደበት ያው በዚህ መከራ ውስጥ ሆነን ተቃዋሚ ፓርቲዎች ያላመኑበት በፍርድ ቤት ፍርድ ያገኙበት፣ የተመረጡትም መንግስት አክብሮ እናንተም ዜጎች ናቸው፣ ለእናንተ የመረጠ ዜጋ ድምፁ አከብረዋለሁ እና ኑና ግቡ ሚኒስትርነት ይገባቸዋል። በ TPLF ዘመን እኮ ይሄን አናውቀው።
አዲስ የተመሰረተው መንግስት ሁሉም ያካተተ መዋቅር በመዘርጋት የብሔር፣ የጾታ፣ የሃይማኖትና ተፎካካሪ ፓርቲዎች ወደ ስልጣን በማምጣት የመረጣቸው ህዝብ ድምፅ መከበር አለበት በማለት ለቀጣይ መሰረት ያስቀመጡና የአሸባሪ ትህነግ አስተሳሰብ ያከሰመ ነው ይላሉ።
ዶክተር አብይ አህመድ ይሁን ክብርት ከንቲባችን በካቢኔያቸው ውስጥ ልብ ብለህ የጾታ ተዋጽኦ፣ የሃይማኖት ተዋጽኦ፣ የብሔር ተዋጽኦ፣ የፓርቲዎች ተዋጽኦ፣ ሌሎች ፓርቲ አለመሾም መብታቸው ነበር። ነገር ግን ይህ እነዚህ ሰዎች የመረጠ ህዝብ ድምፅ መከበር አለበት ዜጋችን ነው ብሎ አክብረው ያካተቱ ናቸው። ስለዚህ ይሄ አስተሳሰብ የ TPLF አልነበረም። የ TPLF አስተሳሰብ እየሞተ መሆኑን እያሳየን ነው። TPLF ብቻ አይደለም እየተቀበረ ያለው፣ አስተሳሰቡም ጭምር እየተቀበረ ነው ያለው።
ወራሪውና አሸባሪው ትህነግ ከነ ተላላኪዎቹ ሲቀበሩና ሲጠፉ አሁን በሀገሪቱ የምናያቸው ችግሮች ተቀርፈው ወደ ሰላም እንመጣለን ሲሉም በመጨረሻ ተናግረዋል።
መንግስት የኑሮ ውድነትን ለመፍታት በሀገር ውስጥ ምርቶች ላይ ትኩረት አድርጎ ሊሰራ ይገባል አሉ ፖለቲከኛው አቶ ጊዳና መድህን። ከውጭ የሚገቡ ምርቶችንም በሀገር ውስጥ ምርት በመቀየር ነፃና ገለልተኛ ተቋማትን በመገንባት የህብረተሰቡን የኑሮ ውድነት በዘላቂነት ለመፍታት መንግስት ቅድሚያ ሊሰጠው የሚገባ የቤት ስራ መሆኑን አንስተዋል። ዳዊት ከበደ ዝርዝር ዘገባ አዘጋጅቷል።
ኢትዮጵያ ከጉያዋ የወጡ ከሃዲዎችና ከታሪካዊ ጠላቶች የተደቀነባትን ጫና ሀገር ፈርሳለች የሚል የውሸት ፕሮፓጋንዳ ከቁብ ሳትቆጥር በሰከነና በበሰለ አመራር ዓለም የተደመመበትና ሕዝቦቿ ዳግም በልበ ሙሉእነት የተቀበሉት ታሪካዊ የሆነ ምርጫ አካሂዳለች። በአዲስ ምዕራፍ አዲስ መንግስት መስርታለች። ታዲያ ይህ አዲስ መንግስት የኑሮ ውድነትን በዘላቂነት ለመፍታትና በሀገራችን ለተንሰራፋው የኑሮ ውድነት የዋጋ ግሽበት ልጓም ለማበጀት ሀገር ውስጥ ምርትን ማሳደግ አዲሱ የተመሰረተው መንግስት የመጀመሪያው የቤት ስራ ይሆናል ይላሉ ፖለቲከኛው አቶ ጊደና መድህን።
ለምሳሌ አማራ ክልል የተጀመረ ነገር አለ። የዘይት ፋብሪካዎች በጣም ትልቅ እመርታ ነው ለእኔ። ዘይትን እንግዲህ ከኢንዶኔዥያ ከምን ነው እንግዲህ የምናመጣው? እኛ የኑግ ሀገር ነን፣ የእርሻ ሀገር ነን። የምታውቀው ለምሳሌ አማራ ክልል ብትወስድ፣ ትግራይ፣ ኦሮሚያ፣ ሌላም ቦታ ብትወስድ ለዚህ የሚሆን በጣም ለም የሆኑ እርሻዎች አሉን። የራሳችን ምርት በራሳችን እዚህ አብዛኛው ነገር የ import substitution የምንለው ወደ ሀገር ውስጥ የሚመጣው ምርት እዚህ የማስቀር እዚህ የማምረት ነገር በእውነት በሰፊው ሊሰራበት ይገባል። To the extent እኮ ስንዴ ሁሉ ከውጭ ነው የምናስመጣው። በጣም የሚያሳዝን ነው። እንግዲህ እኛ ይህን የመሰለ ለም መሬት ይዘን ይህ ነገር ሊታሰብበት ይገባል። የውጭውን ምርት አገር ውስጥ በሀገር ውስጥ ምርት የመተካት ስራ ላይ መንግስት አተኩሮ ቢሄድ ጥሩ ነው።
የሀገሪቱ ማክሮ ኢኮኖሚ ዘርፍ ትኩረት በመስጠት የኑሮ ውድነት በዘላቂነት ለመፍታት የኢኮኖሚ ፖሊሲ የቁጥጥር ስራ አጽንኦትና ከውጭ የሚገቡ ብዙ ምንዛሬ የሚጠይቁትን በሀገር ውስጥ ምርት በመቀየር የዜጎች የዳቦ ጥያቄ የሚፈታበት ፖሊሲ የመቅረጽ የአዲሱ መንግስት ቅድሚያ የሚሰጠው ስራ ይሆናል ሲሉ ፖለቲከኛው አቶ ጊደና መድህን ይናገራሉ።
ፍትሐዊ የሆነ በጣም ግልጽነት የተሞላበት የኢኮኖሚ ፖሊሲ አውጥቶ የህዝቦችን የዜጎችን ኑሮ አስተካክሎ ኢትዮጵያም ለመኖር የምታስመኝ በተለይ ደግሞ የደስታ level የምንለው አለ የሀገራት የኢትዮጵያ በጣም የራቀ ነው። ደስተኞች ከሚባሉት list ውስጥ almost መጨረሻ ውስጥ ካለች ናት ኢትዮጵያና ከደስተኞች ሀገሮች የምትሆንበት ጊዜ ዜጎች የሚደሰቱበት ዜጎች ከዕለታዊ የኢኮኖሚ ጭንቅ ወጥተው ከዳቦ ጥያቄ ወጥተው በጣም ዘላቂ የሆነ በጣም የተረጋጋ ኑሮ አገራችን ይሄ per capita income የምንለው የግለሰብ ገቢ ከፍ የሚልበት ብሎም ወደ እነዚህ በተለይ እኔ በጣም የሚያስቀኑኝ ሀገሮች ወደ እነ ስካንዲናቪያን እነ ኖርዌይ፣ ፊንላንድ እነዚህ social democrat የምንላቸው ወደዛ አይነት ኑሮ ከፍ የምንልበት ጊዜ በማምጣት ላይ መንግስታችን ትልቅ ስራ ይሰራል ብዬ ገምታለሁ።
አሁን ላይ በሀገሪቱ ላይ እየታየ ያለው የኑሮ ውድነት መንስኤ የሕዝብን ፍላጎትና አቅርቦት አለመመጣጠን ለማስተካከል ዋና ማሰሪያ የሆነው ገለልተኛ ተቋማትን መገንባት ነው ሲሉ ፖለቲከኛው አቶ ጊደና መድህን ይገልጻሉ።
ዜጎች በሀገራቸው መንግስት ባለው ሁኔታ ተማምነው ወደ ፈጠራ አገርን ወደ ማሳደግ ወደ መልካም እንደሆነ እንዳይሄዱ ከሚያደርጋቸው አንዱ የ economical inequality ነው። በተለይ ምንድነው ዝም ብሎ በቃላት ብቻ ሳይሆን ተቋማትን መገንባት አለበት። ፖሊሳችን ነፃ መሆን አለበት። ኢትዮጵያውያን ለሚባሉ 110 ሚሊዮን ህዝቦች እኩል የሚያይ የጸጥታ መዋቅር ያስፈልገናል። የፍትህ ስርዓታችን ነፃ መሆን አለበት። ለዚህ መንግስታችን ፍትሐዊ የሆነ በጣም ግልጽነት የተሞላበት የኢኮኖሚ ፖሊሲ አውጥቶችን የዜጎችን ኑሮ እዚህ ላይ አተኩረው እንደሚሰሩ እምነት አለ።
ሀገርን የሚገነባው በጋራ ነውና አዲሱን መንግስት ያቀዳቸው እቅዶች ከግብ እንዲደርሱ ሁላችንም በተሰማራንበት የስራ መስክ እንደየድርሻችን የበኩላችን አስተዋጽኦ ማድረግ ይኖርብናል ሲሉ መልእክታቸው አስተላልፏል።
ለምንድን ነው አሁን የመዘግየት ሁኔታዎችን እየተመለከትን ያለ ነው? ምንድን ነው የገጠማችሁ?
ተአማኒ የሆነ የሰብአዊ መብት ምርመራ ማጣራት ለማካሄድ የምትፈልግ ከሆነ ቦታው ላይ መድረስ ነው ያለብህ።
ዓለም አቀፍ ድርጅቶች ግን በተለያዩ ጊዜ የሰብአዊ መብት ጥሰቶችን በተመለከተ በኢትዮጵያ ላይ ሪፖርቶችን ሲያወጡ እንመለከታለን።
በቦታው ላይ ተገኝተህ ራስህ በዓይንህ እየተመለከትክ በምስክርነት የምታናግራቸውን ሰዎችም ፊት ለፊታቸው ተቀምጠህ እያነጋገርክ የምርመራ ስራ ማካሄድና በስልክ ሰዎችን አነጋግረህ ምርመራ ስራ ማካሄድ አንድ አይነት አይደለም።
ትምህርት ቤቶችን፣ የጤና ተቋማትን አውድሟል።
TPLF አካሂዶት በነበረው የውትድርና ጥቃት የደረሰ በርካታ ጉዳት ለመኖሩ የመጀመሪያ ደረጃ መረጃዎች ደርሰውናል።
በእናንተ በኩል ያለውን እውነት ሳያጠኑ ሪፖርት ያወጡ ተቋማት አሉ።
ኢትዮጵያ ላይ የሰብአዊ መብት ምርመራ ስራ የሚያደርግ አንድ ተቋም አገር ውስጥ ያለ ብሔራዊ ሰብአዊ መብት ተቋምን ማነጋገር ይጠበቅበታል።
ሰብአዊነትን እንደ ምክንያት ተጠቅሞ የሚሰራ ፖለቲካ አለ ብለው ያምናሉ?
የራሳቸውን ብሔራዊ ጥቅም ለማስጠበቅ ብለው የሚፈጽሙት ጣልቃ ገብነት የአንድን ሀገር የፖለቲካ ቀውስ ያባብሰዋል። የኢትዮጵያ የፖለቲካ ቀውስም ከዚህ ነፃ አይደለም።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። አንዷ ለመናን ዜናዎቹን ወደ እናንተ አደረስኩ። ሰላም።